ስለ እግዚአብሔር ፍቅር ነው የማወራው ዛሬ። ሃሌሉያ። እግዚአብሔር ፍቅር ነው በሉት። አጠገባችሁ ያለውን ደግማችሁ ንገሩት። እግዚአብሔር ፍቅር ነው በሉት። ስለ እግዚአብሔር ፍቅር ሰዎች በሚማሩበት ጊዜ ኃይላቸው ይታደሳል። ስለ እግዚአብሔር ፍቅር ሰዎች በሚማሩበት ጊዜ የህይወት ለውጥ በህይወታቸው ላይ ይሆናል። ሰው ስለ እግዚአብሔር ፍቅር ነገርከው ማለት ካለበት ነገር የመውጣት ጉልበት ያገኛል። አሜን። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ፍቅር ወገኖቼ ሰዎች እንዲገነቡ ያደርጋቸዋል። በተለይ በሚቀጥለው በሚኖረኝ ጊዜያት ሁሉ ስለዚህ ስለ እግዚአብሔር ፍቅር ላወራ እፈልጋለሁ። የጌታ ስም የተመሰገነ ይሁን እና ቀደም መዝሙር 103 ባነበብኩላችሁ ስፍራ ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ እያለ ሲናገር አጠቃላይ ከላይ እስከ ታች እግዚአብሔር ከፍቅሩ የተነሳ ለሰው ያደረገውን ነገር ነው የሚናገረው። እዛ ቦታ ላይ እግዚአብሔር ከፍቅሩ የተነሳ። በነገራችን ላይ እግዚአብሔር እያኖረን ያለው በፍቅር ነው። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ላይ ሄዳችሁ ተመልከቱ። እኔ በፍቅሬው እንዳለሁ እናንተም በፍቅሬ ኑሩ ነው የሚለው። እንድንኖርበት የሚፈልገው እግዚአብሔር በፍቅሩ እንድንኖር ነው። የጌታ ስም የተመሰገነ ይሁን። እግዚአብሔር ምንድን ነው? ፍቅር ነው። አሜን። እግዚአብሔር ምንድን ነው? ድገሙን። እግዚአብሔር ምንድን ነው? እግዚአብሔር ፍቅር ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ፍቅር ነው። እግዚአብሔርን ስትፈትሹት ዙሪያው በአጠቃላይ ፍቅር ነው። የሚያደርገው ነገር በፍቅር ነው። ቢቀጣ በፍቅር ነው። ቢባርክ በፍቅር ነው። ክብር ለኢየሱስ ይሁን። የሚያደርግልህ ነገር ሁሉ ከፍቅር የተነሳ ነው የሚያደርገው። የጌታ ስም የተባረከ ይሁን። ለምን? እግዚአብሔር ራሱ ምን ስለሆነ? ፍቅር ስለሆነ። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ምንድን ነው? ፍቅር ስለሆነ። ፍቅር በግሪኩ በብዙ አይነት ነው። እኔ ዛሬ ግን ስለ እግዚአብሔር ፍቅር ብቻ ነው የማወራው። በሴትና በወንድ መካከል ያለ ፍቅር አለ፣ የዝምድና ፍቅር አለ፣ የተለያየ ፍቅር አለ። በእግዚአብሔርና በሰው መካከል ያለው ፍቅር ነው የማወራው፣ ላወራ የምፈልገው። የጌታ ስም የተመሰገነ ይሁን። የእግዚአብሔር ፍቅር በግሪኩ ምን ይለዋል? አጋፔ ይለዋል። የጌታ ስም የተመሰገነ ይሁን። አጋፔ፣ የአጋፔ ፍቅር መለኮታዊ ፍቅር ማለት ነው። መለኮታዊ ፍቅር አጋፔ በግሪክ ቃል ሲሆን በክርስቲያናዊ ስነ መለኮት ውስጥ ከፍተኛውን የፍቅር አይነት የሚወክል ቃል። እንደ ሌሎቹ የፍቅር አይነቶች ሁኔታ ወይንም በስሜቶች ላይ የተመሰረቱ አይደለም። አጋፔ ከራስ ወዳድነት ነፃ የሆነ ነው። በመስዋዕትነት ባህሪው ይታወቃል። ቅድመ ሁኔታ የሌለው ነው። ስለ አጋፔ ለመመልከት ከተፈለገ የአጋፔ ፍቅርን ባህሪያት መመልከት እጅግ ጠቃሚ ነገር ነው። ከባህሪያቱ አንደኛው አጋፔ ፍቅር ወይንም መለኮታዊ ፍቅር ቅድመ ሁኔታ የለውም። ክብር ለኢየሱስ ይሁን። ሰውን ሲወድ ከሁኔታዎች ተነስቶ አይደለም። እያንዳንዳችንን ሲወደን ከሁኔታ ላይ ተነስቶ አይደለም የወደደን፣ እንዲሁ ነው የወደደን። አጠገባችሁ ያለው ሰው ካለ ምክንያት ተወደሃል በሉት። እግዚአብሔር ስም የተመሰገነ ይሁን። እንዲሁ ነው የወደደን። እንዲሁ በተለይ ደግሞ እግዚአብሔር ሲወደን ጳውሎስ ለሮሜ ሰዎች ሲጽፍላቸው እንደዚህ አለ። ሮሜ 5:8 ላይ ነገር ግን ኃጢአተኞች ሳለን፣ መቼ? ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና ይላል። መቼ? ኃጢአተኞች ሳለን። ስለ ጻድቅ ብሎ አይደለም ኢየሱስ ክርስቶስ የሞተው፣ ለኃጢአተኛ ብሎ ነው ኢየሱስ የሞተው። ኃጢአተኞች ሳለን ክርስቶስ ኢየሱስ ስለ እኛ ሞቷልና ይላል። ወገኖቼ ከነበርንበት ሁኔታ በመነሳት ራሳችንን ብንመለከት፣ ስለ ጌታ ብንመለከት፣ ስለ ሰዎችን ብንመለከት ከነበርንበት ሁኔታ ወደ ጌታ ከመምጣታችን በፊት የነበርንበት ቦታ ላይ ሆነን ሰዎች ሊመርጡን ይችሉ ነበር ወይ ብለን ብንጠይቅ ማንም ሊመርጠን የሚችል አልነበረም።
የእናንተን አላቅም። ወደ እኔ ግን ማንም ሊመጣና ሊመርጠኝ የሚችል፣ በሰው ልብና በሰው ፊት ሞገስ ላገኝ የምችል ሰው አልነበርኩም። አልነበርኩም። ስለዚህ የእግዚአብሔር ፍቅር ወገኖቼ በተቀባዩ ብቃት ላይ የተመሰረተ አይደለም። በብቃትህ ላይ አልተመሰረተም። እግዚአብሔር ፍቅር ባንተ ሁኔታ ላይ አልተመሰረተም። ባንተ ደግነት ላይ አልተመሰረተም። ባንተ መልካም ሰውነት ላይ የተመሰረተ አይደለም። በሰጪው ላይ የተመሰረተ ነው። እግዚአብሔር ፍቅር ነው። ድምፃችሁ አይስለል፣ አሜን በሉ። እግዚአብሔር ስም የተመሰገነ ይሁን። ምንም ካንተ ምላሽ ሳይጠብቅ እግዚአብሔር እንዲወደደ፣ ምንም ካንተ ምላሽ ሳይጠብቅ ክርስቶስ ኢየሱስ አንተ ኃጢአተኛ እያለህ ሞተልህ። ወገኖቼ፣ ከእግዚአብሔር ፍቅር ጋር ሊወዳደር የሚችል ማንም የለም። መላእክቶች አይወዳደሩም። ቅዱሳን የሚባሉ ሰዎች አይወዳደሩም። እግዚአብሔር ፍቅር ነው። አሜን ትላላችሁ? እኔ በጣም ይገርመኛል። አንዳንድ ሰዎች ሰይጣን አይኗቸውን ሲያሳውራቸው ከእግዚአብሔር ይልቅ መልአክ የሚወዳቸው ይመስላቸዋል። ከእግዚአብሔር ይልቅ ቅዱሳን ናቸው የሚሏቸው ሰዎች የሚወዷቸው ይመስላቸዋል። No ወገኖቼ፣ ከእግዚአብሔር ይልቅ ሰውን የሚወድ ምንም ነገር የለም። እግዚአብሔር ብቻ ነው ሰውን የሚወደው። እግዚአብሔር ሰዎችን ባይወድ ኖሮ ወገኖቼ፣ ከወደቁበት ሊያነሳ የሚችል ማንም መልአክ አያነሳቸው ነበር። መልአክ አያነሳቸውም። ቅዱሳን አማላጅ የሚሏቸው አያነሷቸውም ነበር። ከወደቅንበት ሊያነሳ እግዚአብሔር አምላክ ከሰማያ ሰማያት ልጁን ኢየሱስ ክርስቶስን ኃጢአተኛውን ሊፈልግ እንዲመጣ አደረገው። ለምን? እግዚአብሔር ፍቅር ስለሆነ። እግዚአብሔር ፍቅር ነው። ዛሬም አንተን ይፈልጋል። እግዚአብሔር ፍቅር ነው። ዛሬ አንተን ሊያነሳ ይፈልጋል። እግዚአብሔር ፍቅር ነው። ተስፋ ቆርጠህ ከሆነ ተስፋ ቆረጥክበት ስፍራ ላይ እንድትቆይ አይፈልግም። እግዚአብሔር ሊያነሳ ተስፋ ሊያድስ ይፈልጋል። እግዚአብሔር ፍቅር ነው። ዛሬም ሰዎችን ይፈልጋል። እግዚአብሔር ለምን ይፈልጋል? ከፍቅር የተነሳ ነው የሚፈልገው። እግዚአብሔር ፍቅር ስለሆነ ከፍቅር የተነሳ ዛሬም ሰዎችን ይፈልጋል። እግዚአብሔር ፍቅር ነው። ከእግዚአብሔር በላይ ሊወድህ የሚችል ምንም ነገር የለም ወንድሜ። ወገኖቼ፣ ከእግዚአብሔር በላይ ሊወድ የሚችል ምንም ነገር የለም። የሮሜ ጸሐፊ ያለው ያንን ነገር ነው። እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ለምን? ልጁን ኢየሱስ ክርስቶስን በመስጠት። ለሁሉ ጠቃሚ ነው ኢየሱስ። ለባለጸጋው ኢየሱስ ክርስቶስ ጠቃሚ ነው። ለድሃው ኢየሱስ ክርስቶስ ያስፈልገዋል። እውቀት አለኝ ለሚለው ኢየሱስ ያስፈልገዋል። ለባለስልጣኑ ኢየሱስ ያስፈልገዋል። ምክንያቱም ክርስቶስ ኢየሱስ የሰራው ስራ ማንም ሊሰራ የማይችለውን ስራ ነው የሰራው። ባለጸጋ ሄዳችሁ ገንዘብ ልስጥህ ብላችሁ እንትን አትሉትም፣ የችግሩን አትቀርፉለትም። አዋቂውን ሄዳችሁ ስለ እውቀታችሁ ብትናገሩት ጥቂት ልታካፍሉ ትችላላችሁ፣ ግን አይደነቅባችሁም። ሰዎች ጋር የሌለውን ነገር፣ ሰው ሊሰጥ የማይችለውን ነገር እግዚአብሔር በልጁ በክርስቶስ ኢየሱስ ሰጥቷል። እርሱም ደግሞ ይህንን ያደረገው ሞቶ ነው። እስከ ሞት የወደደኝ ጌታ አሁንም ይወደኛል። አጠገብ ያለውን ሰው እስከ ሞት የወደደ ጌታ ፍቅሩ አይለወጥም በለው። ዛሬም ይወድሃል በለው ወገን። ቅድመ ሁኔታ የለውም የእግዚአብሔር ፍቅር። ሰይጣን ሲያታልልህ የእግዚአብሔርን ፍቅር ሸፍኖብህ ነው የሚያታልልህ። የእግዚአብሔርን ፍቅር ይሸፍንብሃል። እግዚአብሔር ከሁኔታዎች ተነስቶ እንደወደደህ እንድታውቅና እንድታምን ያደርግሃል። እግዚአብሔር ግን ፍቅር ወገኖቼ ከሁኔታዎች ውጪ ነው። ያን ካንተ ሁኔታ ተነስቶ ሳይሆን የወደደ፣ እግዚአብሔር ከራሱ ተነስቶ ነው የወደደ። ስለዚህ የእግዚአብሔር ፍቅር አይለወጥም። እግዚአብሔር ፍቅር አይለወጥም።
አንዳንድ ሰዎች እግዚአብሔር ፍቅር የተለወጠ ሲመስላቸው እንደዚህ ብለው ያስባሉ። እግዚአብሔር ጣለኝ፣ እግዚአብሔር ተወኝ፣ እግዚአብሔር ረሳኝ፣ እግዚአብሔር ስለ እኔ ያለውን ነገር ሁሉ በፍጹም በቃ ትቶታል፣ ረስቶታል ይላሉ። እውነቴን ልንገርህ፣ እግዚአብሔር ማንንም ትቶ፣ ማንንም ረስቶ፣ ማንንም ጥሎ አያውቅ። ኢሳይያስ 49 ላይ ስለ ጽዮን እግዚአብሔር እንደዚህ ይላል። ጽዮን ግን እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል አለች ይላል። ሰው ባይሰማው በልብህ የምትናገረው ነገር እግዚአብሔር ይሰማል። በውኑ እናት የወለደችውን ልጅ ልትረሳ ወይንም ልትጥል ትችላለችን? አዎን፣ እሷ ልትጥል ትችላለች። እኔ ግን ከቶ አልጥልሽም። እግዚአብሔር ከቶ አይጥልም በሉት። አንድ የተጽናና ሰው አለ፣ የሚጽናና ሰው አለ እዚህ። ክብር ለኢየሱስ ይሁን። እግዚአብሔር ከቶ አይጥልም፣ እኔ ግን ከቶ አልጥልሽም። ቅጥሮችሽ ሁልጊዜ በፊቴ አሉ፣ በእጄ መዳፍ ቀርጬሻለሁ። ጥሎ የማያውቅ እግዚአብሔር፣ ትቶ የማያውቅ እግዚአብሔር። በምድረ በዳ ብትሆኑ በምድረ በዳ የሚገኝላችሁ እግዚአብሔር ብቻ ነው። በመከራ ውስጥ ብትሆኑ በመከራ መካከል የሚገኝላችሁ እግዚአብሔር ብቻ ነው። በእሳት መካከል ብታልፉ በእሳት መካከል የሚገኝላችሁ የእሳቱን ኃይል የሚያጠፋ እግዚአብሔር ብቻ ነው። በአናብስት መካከል ብታድሩ የአንበሳውን አፍ ዘግቶ በሰላም እንድታድሩ የሚያደርጋችሁ እግዚአብሔር ብቻ ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው በሉት። አጠገባችሁ ያለው ዛሬ አንድ የእግዚአብሔር ፍቅር የሚያገኘው ሰው አለ፣ የሚለውጠው ሰው አለ። ደግማችሁ ደግማችሁ ግድ የላችሁ አይሰላችሁ፣ እግዚአብሔር ፍቅር ነው በሉት። ማንን እንደ ጣለ አንተን ይጥልሃል በሉት። እግዚአብሔር ፍቅር ነው። ፍቅሩን የገለጠው ልጁን ኢየሱስ ክርስቶስን እንዲሞት አሳልፎ በመስጠት ነው። ፍቅሩን የገለጠው ለአንተ እንጀራ በመስጠት አይደለም። እንጀራ ከማንም ልታገኝ ትችላለህ። ፍቅሩን የገለጠው ለአንተ ገንዘብ ከመስጠት፣ ትዳር ከመስጠት፣ ኑሮ ከመስጠት አይደለም። ከየትኛውም ማግኘት ትችላለህ። ምክንያቱም ኢየሱስ የሌላቸው ሰዎች ትዳር አላቸው። ኢየሱስ የሌላቸው ሰዎች ገንዘብ አላቸው። ኢየሱስ የሌላቸው ሰዎች ክብር፣ ዝና የሚባለው ነገር አላቸው፣ ስልጣን አላቸው። ነገር ግን ኢየሱስ እግዚአብሔር አምላክ ሲወድህ የሰጠህ ዋነኛው ነገር ሰው ሊሰጥህ የማይችለውን ኢየሱስን ነው። ሰው ሊሰጥህ ዘላለም ሕይወት ሰው ሊሰጥህ አይችልም። የዘላለም ሕይወት መላእክት ሊሰጡህ አይችሉም። የዘላለም ሕይወት ቅዱሳን የሚባሉት አማላጅ የሚባሉ ሊሰጡ አይችሉም። የዘላለም ሕይወት ሊሰጥህ የሚችለው አንድ ምንጭ አለ። እሱም የናዝሬቱ ኢየሱስ ይባላል። እግዚአብሔር እንደሚወድህ ገንዘብ ስለሰጠ ወይንም ደግሞ የምትበላውን ምግብ ስለሰጠ ወይንም ደግሞ መልካም ትዳርን ስለሰጠ በዚህ አይደለም ወገኖች። ይህ አይሰጥም እያልኳችሁ አይደለም። ይሰጣል እግዚአብሔር፣ ከዛም በላይ ይሰጣል። ነገር ግን ዋነኛ ከየትም አቅጣጫ የማይገኝ፣ ምንም ልትተኩት የማትችሉት፣ በምንም ነገር ልታወዳድረው የማትችለው፣ ሰው ሊሰጥ የማይችል፣ የዓለም ሀብትና ንብረት በሙሉ አፍስሰህ ልታገኘው የማትችል፣ ልትገዛው የማትችል፣ ልትለውጠው የማትችል፣ በነፃ ለነጩ ለጥቁሩ የሚሆን፣ ለሀብታሙ ለድሃው የሚሆን፣ ለነገስታት የሚሆን፣ ለባለስልጣኖች የሚሆን ልዩ የሆነ ስጦታ አለ። እሱም ሰዎችን ከኃጢአት የሚያድን፣ ወደ ዘላለም ሕይወት የሚያሻግራቸው፣ ዓለምን እንዲያሸንፉ የሚያደርጉበት፣ ሰይጣን እንዲያሸንፍ የሚያደርግ፣ እነሆ ዓለምን አሸንፈው እንዲኖሩ የሚያደርግ የጸጋ ጉልበት የሚቀበሉበት፣ እሱም የናዝሬቱ ኢየሱስ ለሕይወታችን የዘላለም ሞትን ሞቶ የዘላለም ሕይወትን ሰጠን። ማንም ሊሰጥ አይችልም። አጠገባችሁ ያለውን ሰው እንደዚህ አስተውለሃል ወይ በሉት። እዚህ የተቀበልከው ምን እንደሆነ ታስተውላለህ በሉት። ማንም ሊሰጥህ የማይችለውን ስጦታ ነው በሉት። ይሄም የዘላለም ሕይወት ይባላል በሉት። ክብር ለኢየሱስ ይሁን። ይሄ ትውልድ ሞትን ያሸነፈ ትውልድ ነው። ይሄ ትውልድ ሞት የማይገዛው ትውልድ ነው። ይህ ትውልድ በሞት ላይ እነሆ አልፎ የሄደ ትውልድ ነው።
ይህንን ትውልድ በሞት ማስፈራራት አይችልም። ወገኖቼ፣ የእግዚአብሔር ፍቅር ከተረዳህ ሰይጣን በሞት ሲያስፈራራ ወዴት እንደሚሄድ አውቃለሁ ነው የምትለው እንጂ አትፈራም። ለምን ካላችሁ የእግዚአብሔር ፍቅር ከሞት ኃይል እንዳወጣችሁ ይገባችኋል። እግዚአብሔር ፍቅር ነው። ያንሳል አይደል? ፍቅር ሶስት ፊደል ያንሳል፣ ግን ስራው ብዙ ነው። እግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ሁለተኛው የእግዚአብሔር ፍቅር ራሱን ለመስዋዕትነት ያቀረበ ነው። ሃሌሉያ። ከራስ ፍላጎት ይልቅ የሌሎችን ፍላጎት የሚያስቀድም ነው። ከመስዋዕትነት የሚደርስ ፈቃደኝነት ነው። ለመስዋዕትነት የሚደርስ ፈቃደኝነት ነው። ጌታ ኢየሱስ በመጨረሻ በጌቴሴማኒ በነበረው ጸሎት ያለውን እንድታስቡ እፈልጋለሁ። ነፍሴ እስከ ሞት ተጨነቀች አለ። የደም ላብ ጠብ ጠብ እስከሚለው ድረስ በጣም ተጨነቀ። ጌታ እግዚአብሔር አባቴ ሆይ፣ ለመዳን ይፈልጋል፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን አለ። ክብር ለኢየሱስ ይሁን። ምክንያቱም ከሞት ባሻገር ሊያድናቸው የሚችሉ እኔና እናንተን አይቷል። ለብዙዎች የሚከፈለውን መስዋዕትን ተመልክቷል። ለብዙዎች የሚከፈል መስዋዕትን ብዙዎች ከወደቁበት እንደሚያነሳ፣ ከጠፉበት እንደሚመልሳቸው፣ ከጨለማ ወደሚደነቅ ብርሃን እንደሚያሻግር አይቶ እግዚአብሔር አባቴ ሆይ ፈቃድህ እንጂ የኔ ፈቃድ አይሁን አለ። የሚያበረታው መልአክ ታየለ። ሃሌሉያ! ክብር ለኢየሱስ ይሁን። የዕብራውያን ጸሐፊ እንደዚህ አለ፣ በመስቀል ላይ ታገሰ ይላል። ምን አየ? ከፊቱ ደስታን ተመለከተ ይላል። ራሱን ለመስዋዕትነት ሲያቀርብ ደስ ብሎት ነው። ራሱን ሲል ደስ ብሎት ነው። ምንድነው የሚያስደስት? ለመሞት የምትደሰትበት ምክንያት ምንድን ነው ስትል እኔና እናንተን አየ። አንተን አየህ፣ አንቺን አየሽ። ማኪያሴ ፕሬጄዲያ አንተን ወንድሜ አየህ አየ። በፊቱ ስላለው ደስታ በመስቀል ላይ ታገሰ ይላል። መስቀል ሞት ቀላል አይደለም። የመስቀል ሞት ቀላል አይደለም። እንኳን የመስቀል ሞት አይደለም፣ እቤቱ ሰው ተኝቶ ሲሞት ቀላል አይደለም። ሲቃው ቀላል አይደለም። ጣሩ ቀላል አይደለም። አልጋ ላይ ተኝቶ የሚያንከባክበው እያለ፣ ላቡን የሚጠርግለት እያለ፣ የጎደለህን ምንድን ነው እናቅርብል ብሎ የሚጠይቀው ቤተሰብ እያለ ሰው ለመሞት በሚያደርገው መጣጣር የሚሆነውን ስቃይ ካያችሁ ቀላል አይደለም። ኢየሱስ ግን ሲሞት እዚህ ጋ ምስማር ነው፣ እዚህ ጋ ምስማር ነው፣ እታች ምስማር ነው። ተጨማሪ ጎኑ ተወግቷል። በታችኛው እንዳያርፍ የታችኛው ምስማር አለ፣ ሌላ ጥዝጣዜ ነው። በላይኛው እንዳያልፍ የላይኛው ወደ ታች ይጎትተዋል። በሰማይና በምድር መካከል ተንጠልጥሏል። ትክክለኛ አስተነፋፈስ እንኳን እንዳይኖረው ጎኑን ተወግቷል። በዛ ጣር መካከል ግን የማን ፍቅር ነበረ ያስጨክነው? እግዚአብሔር ፍቅር ነበር ያስጨክነው። እግዚአብሔር ጨከነበት። ምን አስጨከነው ካላችሁ ስላንተ ያለው ፍቅር፣ ስላንተ ያለው ፍቅር በልጁ ላይ እንዲጨክን አደረገው። ስላንቺ ያለው ፍቅር በልጁ ላይ እንዲጨክን አደረገው። አንድ ነገር ልጠይቅህ ወንድሜ፣ እግዚአብሔር በልጁ ላይ እስከሚጨክን ድረስ እንዲህ ከወደደ ሌላውን ነገር እንዴት አይሰጥህም? ለእግዚአብሔር ፈውስ ብርቅ አይደለም። ለእግዚአብሔር በረከት የምትለው ነገር ብርቅ አይደለም። ለእግዚአብሔር ወንድሜ አላገኘሁትም የምትለው ነገር ብርቅ አይደለም። በጣም ውድ የሆነውን ስጦታ ሰጥቷል። እሱም ልጁን ኢየሱስን ለመስዋዕትነት አሳልፎ ሰጥቷል። ከዚህ የሚበልጥ ፍቅር ለማን አለው ይላል። ኧረ እግዚአብሔር ፍቅር ነው። አጠገባችሁ ያለውን ሰው እግዚአብሔር ፍቅር ነው በሉት። ቢገባህም ባይገባህም እግዚአብሔር ፍቅር ነው በሉት። ዮሐንስ 15:13 ላይ እንደዚህ ይላል፣ ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም።
ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም። አንድ ጊዜ አንድ ወንበዴ ተከሰሰና ነፍስ ገሏል ተባለና ወደ ዳኛ ቀረበ። አቃቤ ሕግ አቀረበና የክሱን መዓት ደረደረበት። እንዲህ አድርጎ፣ ይህንን ሰርቆ፣ ይህንን ገሎ፣ ይህንን ሰብሮ፣ ይህንን አጥፍቶ ብላ ደረደረበት። እንግዳውስ የገደለ ሞት ይገባዋል አለ ዳኛው። ስለዚህ የሞት ፍርድ አለ ተፈረደበት። ሊገሉት በሚወስዱበት ጊዜ እሱን ተውት አለ። ዳኛው ከስፍራው ላይ ተነሳና ጋዋኑን አውልቆ በእርሱ ምትክ እኔ ሞታለሁ አለ። እግዚአብሔር ይሄንን ያደረገው ወገኖቼ፣ እውነትና ፍትህ መስቀል ላይ ተገናኙ። አሜን ትላላችሁ? እውነትና ፍትህ መስቀል ላይ አዎ ሰው ሊሞት ይገባዋል። አዎን በኃጢአቱ ሊሞት ይገባዋል። ሰው ፍርድ ሊቀበል ይገባዋል። አዎን በኃጢአቱ ምክንያት ፍርድ ሊቀበል ይገባዋል። ሰው ሊሞት ይገባዋል። በእግዚአብሔር ዘንድ ይህ ፍትህ ነው። ግን ስለ ሰው እኔ ምትክ እሆናለሁ። እስኪ እየው ተመልከት፣ ስለ አንተ ምትክ ሆኖ እሱን ልቀቁት፣ እኔ ሞትለታለሁ አለ። በጣም የሚገርመኝ ደግሞ እሱን ልቀቁት ብሎ በምድረ በዳ አልተወህም። እግዚአብሔር ፍቅር፣ ክብር ለኢየሱስ ይሁን። እሱን ልቀቁት ብሎ በምድረ በዳ አልተወህም። ከትንሣኤ በኋላ ይዞ ወደ ቤቱ ገባ። ራባሼ ካዲያና ማሳ፣ ከዚህን ቀን ጀምሮ አንተ ወንበዴ ብትሆንም ነገር ግን እኔ ስራህን ሰርቼልሃለሁ፣ አጠገቤ ትቀመጣለህ አለ። በክርስቶስ ኢየሱስ ተሸፍነህ እንድትኖር እግዚአብሔር ምሕረትን አገነነል። ፍቅር እንዲህ ነው። አጠገባችሁ ያለውን ሰው ፍቅር እንዲህ ነው በሉት። ሰው ዕዳህን ከፍሎ በፈለክበት መንገድ መሄድ ትችላለህ ይላል። ዕዳህን ከከፈለ በኋላ ነገር ግን ከዕዳ ከሚቀጥለው ኑሮህ ላይ ደግሞ እንደገና ወደ ዕዳ ልትመለስ ትችላለህ። ትቷል። እግዚአብሔር ግን ዋጋን ከከፈለ በኋላ ይዞ ወደ ራሱ ቤት አስገባ። የራሱ ልጅ አደረገ። ሃሌሉያ። ከዚህን ቀን ጀምሮ የሚያስፈልገውን ነገር ሁሉ፣ ከዚህን ቀን እኔ ጥላ ሆነዋለሁ አለ። ከዚህም ቀን በኋላ እኔ እሸሸገዋለሁ አለ። ከዚህም ቀን በኋላ እኔ እጠብቀዋለሁ አለ። ይህንን አይቶ መዝሙረኛው በመዝሙር 91 ላይ ይህንን ዘመን ሲጽፍ እንደዚህ አለ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነትም እንደ ጋሻ ይከብሃል። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። የኃጢአተኛም ብድራት ታያለህ። በእኔ ተማምነዋልና አስጥለዋለሁ፣ ስሜን አውቀዋልና እጋርደዋለሁ፣ ረጅምን ዕድሜ እሰጠዋለሁ፣ ማዳኔንም አሳየዋለሁ አለ። ሃሌሉያ። አንተ መስዋዕትነት ብቻ አልተከፈለልህም። ከመስዋዕትነት በኋላ ይዞ ወደ ቤቱ ገባ፣ ጥላ ሆነ፣ እሱ ጋረደ። በቀንና በሌሊት ሊጠብቅህ ቃል ገባልህ። አንተ በቀንና በሌሊት በእግዚአብሔር የምትጠበቅ ሰው ነህ። ጠላት እንደፈለገ የሚያገኝህ አይደለም። አንተ ጥበቃ አለ፣ በዙሪያ የሚጋርድ አለ። በአጠገብህ ሺህ በቀኝ 10,000 እንዲወድቁ ተፈቀደላቸው እንጂ ወደ አንተ እንዲነኩ በፍጹም አልተፈቀደላቸው። ምክንያቱም አንተ በኢየሱስ ደም የተዋጀ የእግዚአብሔር ክቡር ሰው ነህ። ማስካዱሻ፣ እስከ ሞት የወደድከኝ ኢየሱስ ስም ይባል። እስከ ሞት የወደድከኝ እግዚአብሔር ስም ይባል። ልጅን አሳልፈ የሰጠኝ እግዚአብሔር ስም ይባል። ራዲያንሳ ፕሬጄኒያ፣ በልዑል መጠጊያ የሚኖር ሁሉን ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሁሉን በሚችል ሬካዲያንሳ ፕሬጄኒያ እሱ ሁሉን ይችላል። እሱ ሁሉን ይችላል። እሱ ሁሉን ይችላል። አንተ ያቃተ ነገር ሁሉ እሱ ይችለዋል። ሬካታኪያሳ ፕሬጄኒያ ዛሬ ያስፈራራህ ነገር ሁሉ እሱ ይችለዋል። እሱ ሁሉን ይችላል። እሱ የማይችለው ነገር የለም። ከሰማይ በታች ከምድር በላይ እሱ የማይችለው ነገር የለም። ከሱ ስልጣን ስር ያልሆነ ነገር የለም። ነገስታቶች በሱ ስልጣን አሉ ወገኖቼ፣ ኃያላን በሱ ስልጣን አሉ። ሬካሳ ፕሬጄዲያ በሽታ በሱ ስልጣን ስር ነው። ዲያብሎስ ራሱ በሱ ስልጣን ስር ነው። እርሱ ሁሉን ይችላል።
እሱ ሁሉን ይችላል። የወደደህ እሱ ሁሉን ይችላል። የወደደሽ እሱ ሁሉን ይችላል። አጊና ሞሰ ፕሬጄ እሱ ሁሉን ይችላል። እውነቴን እነግርሃለሁ፣ እሱ ሁሉን ይችላል። ምንም የሚያቅተው ነገር የለም። እሱ ሁሉን ይችላል። በሁሉም በሚችለው ጥላ ውስጥ ነው ያለው። ሁሉን በሚችለው ጥላ ውስጥ ነው የምታድረው። ጥላ ወገኖቼ ክላልን ነው የሚሰጠው። ጥላ ምንድን ነው? ጥላ የእግዚአብሔር ስም የተመሰገነ ይሁን። አንድ ጥላ አለ አይደል? ምንድን ነው እሱ? መኪና ስትገዙ ወይንም ደግሞ የሆነ ንብረት ስትገዙ ኢንሹራንስ ትገባላችሁ። የአንዳንድ ኢንሹራንስ እንትን ምልክታቸው ጥላ ነው። እሱ ለመኪና ብቻ ነው ጥላ የሆነ፣ ወይንም ለህይወት ከገባ ለህይወት ብቻ ነው ጥላ የሆነ። እግዚአብሔር ግን ለሁሉ ጥላ ነው። አዲካሳፓ መኪናውን ሲነዳ ሲያስብ እያሰበ ሲሄድ ወገኖቼ መኪናውን ሲነዳ ቢጋጭ ኢንሹራንስ እንዳለ ያውቃል። በፍጹም ፍርሃት የለውም። የህይወት ኢንሹራንስ እንዳለ ያውቃል። ቤቱ ቢቃጠል የቤት ኢንሹራንስ እንዳለ ያውቃል። ኢንሹራንስ እንደሚሰራለት ያውቃል። ወንድሜ ልንገርህ፣ አንተ ግን የማይለወጥ ኢንሹራንስ ውስጥ ገብተሃል። እሱም እግዚአብሔር ይባላል።
ሁሉን ለሁሉ ኢንሹራንስ አለ ይበሉት። አጠገባችሁ ያለውን ሰው
ድገሙ ባካችሁ። ለሁሉ ነገር ኢንሹራንስ ተገብቶልኛል በሉ እስቲ። ሁሉን በሚችል አምላክ
ጥላ ውስጥ ያድራል።
ሲወድህ ለሁሉ ነገርህ ነው። ለሁሉ ነገር ለይቶ አይደለም የወደደ። አቤት የእግዚአብሔር ፍቅር! አንተ ለመስዋዕትነት ራሱን ያቀርባል እኮ የምልህ። ለመስዋዕትነት ራሱን ለአደጋ ነው አሳልፎ የሚሰጠው። አደጋ ሲመጣብህ አስቀድሞ ለአደጋ ራሱን አሳልፎ ይሰጣል። ስትከሰስ በጣም የሚገርመኝ ስለ ስሜ ወደ ገዢዎች ወደ ባለስልጣኖች ሲጎትቷችሁና ሲወስዳችሁ አለ ጌታ፣ እንደዚህ አለ፣ እናንተ አትናገሩም አለ። ታዲያ ማን እኔ የአባታችሁ መንፈስ በእናንተ የሚኖረው ይናገራል አለ። ራጋሳ ፕሬጀንደኪያሳፓ እሱ ጠበቃ ይሁንላችኋል አለ። እሱ ይናገርላችኋል አለ።
Wow! እስቲ ድንቅ ፊቱን በደንብ ትኩር አድርጋችሁ ተመልክታችሁ የምትገርም ሰውነት ብርቱ ጠበቃ አለህ በሉት።
እግዚአብሔር ስም የተመሰገነ ይሁን። የምትገርም ሰው ነህ፣ ብርቱ ጠበቃ ነው ያለ። የሚገርም ነገር ነው። ይህ ጠበቃ እስከ መስዋዕት ራሱን መስዋዕት እስከሚያደርግ ድረስ ነው እኮ የሚደርስ ፍቅር ያለው። የሙሴነት ዘጸአት 2 ላይ ሄዳችሁ ስትመለከቱ ሙሴ ከተወለደ በኋላ ቆንጆ መልካም መሆኑን አይተው ለ3 ወር ሸሸጉት ይላል። ፍቅራቸው ለ3 ወር፣ ለ3 ወር ከሚቆይ ፍቅር እግዚአብሔር ይጠብቃችሁ። የእናት ፍቅር በጣም ኢትዮጵያውያን እናታችንን በጣም እንወዳለን። ጌታ የተመሰገነ ይሁን። ግን የእናት ፍቅር ለ3 ወር ነው የሚቆየው። ለ3 ወር ሸሸጉት። መሸሸግ ባልቻሉ ጊዜ አለና ደንገላ መጣች፣ ቅጥሯን ሰራች፣ ለቀለቀችው። ከዛ በኋላ ወንዝ ዳር ጣለችው ይላል። እግዚአብሔር ፍቅር ግን ራሱን ለመስዋዕትነት አሳልፎ ይሰጣል። ከዚህ የሚበልጥ ፍቅር ለማንም የለውም። ሰውነቴንም እንዲቃጠል ለእሳት ብዳርግ ፍቅር ግን ከሌለኝ ምንም አይጠቅመኝም።
ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነውን ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልንም አይቆጥርም። ፍቅር ራስ ወዳድ አይደለም ይላል። ይህ የአጋፔ ፍቅር ወገኖቼ ራስ ወዳድ አይደለም፣ ራስ ተኮር አይደለም። ለሌላውን የሚጠቅመውን አስቀድሞ የሚያይ ነው። ሌላው የሚታነጽበትን ነገር የሚያደርግ ነው። ራስ ወዳድ አይደለም። እኔ ስለ እግዚአብሔር ፍቅር ሳስብ በጣም ከሚገርመኝ ነገር ምንድን ነው? እግዚአብሔር ሰዎችን ፈጠረ፣ በኤደን ገነት አስቀመጣቸው። ይህንን አታደርጉ አለ፣ አደረጉ። ካደረጉ በኋላ ከእግዚአብሔር ፊት ሸሹ፣ ወጡ። ሄደን በቃ ከኤደን ገነት ወጡ። የሚገለባበጥ የእሳት ኪሩቤል አኖረ። ከዛ በኋላ ተዋቸው። እኔ የሚገርመኝ ነገር እግዚአብሔር ለምንድን ነው እንደገና የወደቀውን ሰው ሊያመጣ ሊያነሳ የፈለገው ካላችሁ ፍቅር። በድለውኛል አላለም፣ በደል አልቆጠረም። የነሱ በደል ይቅር የማይባል ነው፣ ካሁን በኋላ ላያችሁ አልፈልግም አላለም። ቃል ስጋ ሆነ። አሜን። ቃል ስጋ ሆነ፣ በመካከላችን አደረ። ያደረገው ምንድን ነው? ፍቅር። የራሱን አይፈልግም፣ በደልን አይቆጥርም። ሰዎች ስትበድሏቸው ለአንድ ጊዜ፣ ለሁለት ጊዜ፣ ለሶስት ጊዜ ይቅር ሊሏችሁ ይችላሉ። ከዛ በኋላ ግን ወይ ይሸሿችኋል ወይንም ይረሷችኋል። Delete ነው የሚያደርጓችሁ። እግዚአብሔር ግን እስከ ዛሬ በእግዚአብሔር ቤት እንድንኖር ያደረገን ፍቅር ነው። እግዚአብሔር ፍቅር የራሱን ሳይሆን ያንተን ነው። ሲጠራ ለአንተ ብሎ ራስህ ብሎ ነው የሚጠራ የጠራ። ሲሞትልኝ ለኔ ብሎ ነው የሞተው፣ ለራሱ አይደለም፣ ለኔ ብሎ ነው የሞተው። ሰው ለምን ፈለገ እግዚአብሔር? መላእክት እልፍ አላፍ መላእክቶች አሉት እኮ የሚያመልኩት፣ ቀንና ሌሊት ቅዱስ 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 እያሉ የሚያመልኩት እልፍ አላፍ መላእክቶች አሉት። ሰውን ለምን ፈለገ? ፍቅር ስለሆነ። አጠገባችሁ ያለውን ሰው ፍቅር ያስገድዳል በሉት። ዋጋ ክብር ለኢየሱስ ይሁን። ፍቅር ስለሆነ ከሰማያት ሰማያት እንዲወርድ ያደረገው ፍቅር ነው። አራተኛ የማይለወጥና ዘላለማዊ ነው። በነገሮች በሁኔታዎች ስሜቱ አይታወክም። የእግዚአብሔር ፍቅር አይለወጥም። ኤርምያስ 3:13 ላይ እንደዚህ ይላል። ኤርምያስ 31:3 ላይ እንደዚህ ይላል፣ ከዘላለም ፍቅር ወድጄሻለሁ፣ በማይጠፋ ቸርነት ሳብኩሽ። በምን አይነት ፍቅር? በዘላለም ፍቅር። ዘላለም ወገኖች የቀን ቁጥር የዓመት ገደብ የለውም። እግዚአብሔር ለዘላለም ወዶሃል በሉት። አጠገባችሁ ያለውን ሰው ድገሙና ንገሩት። እግዚአብሔር በዘላለም ፍቅር ወዶሃል በሉት። በዘላለም ፍቅር ወድጄሻለሁ፣ በማይጠፋ ቸርነት ሳብኩሽ። እግዚአብሔር ቸርነት እንዲህ ነው፣ የማይጠፋ ነው፣ ለዘላለም ነው የሚወድ። ለዘላለም የወደደኝ እግዚአብሔር ስሙ ይባረክ። ለዘላለም ባንተ እንዳይለይ እንዲኖር ያደረገ እግዚአብሔር ስሙ የተባረከ ይሁን። ለዘላለም ሲወድ መንፈሱን ባንተ ውስጥ እንዲኖር አደረገ። ዘፍጥረት ላይ ሄዳችሁ ስትመለከቱ አቤል ቃየልን ከገደለ በኋላ ከእግዚአብሔር ፊት ወጣ ነው የሚለው። መንፈሱ ግን ከቃየል አልወጣም ነበር። ምዕራፍ 6 ላይ ሄዳችሁ ስትመለከቱ መንፈሴ ለዘላለም በሰው ውስጥ አይኖርም አለ። ኢየሱስ ሲመጣ ግን ላይለየን መንፈሱ በእኛ ውስጥ ኖረ።
ስለዚህ ነው ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት። የሚያዝን ውስጣችሁ ቁጭ ብሎ ያዝናል እንጂ ትቷችሁ አይሄድም። አሜን። ዳዊት መንፈስ አትውሰድብኝ ብሎ ነው አይደል የጸለየው? እኛ ግን የሚወሰድ መንፈስ የለንም። በእኛ ውስጥ የሚኖር መንፈስ ተሰጥቷል። እስቲ አሜን በል እስቲ ባካ፣ እስቲ ደግማችሁ አሜን በሉ እስቲ። የእግዚአብሔር ስም የተመሰገነ። ለዚህ ነው ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ እንዳታሳዝኑት። እግዚአብሔር ስም የተመሰገነ ይሁን። ነገር ላሳጥርና ወደ መጨረሻ ልምጣ። ሃሌሉያ። የጌታ ስም የተመሰገነ ይሁን። በአዲስ ኪዳን አጋፔ ዋናው ምሳሌ ኢየሱስ ነው። ኢየሱስ ነው። በዮሐንስ 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ እንዲሁ ዓለምን ምን አደረገ? ወደደ ይላል። ታላቁ ትእዛዝ ደግሞ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውሰድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ። የአጋፔ ፍቅር ነው። ጌታ ስም የተመሰገነ ይሁን። ስለዚህ እግዚአብሔር ሲወድህ አልተለወጠም። ነገሬን ልጨርስ። እግዚአብሔር የወደዳችሁ እግዚአብሔር ዛሬም አልተለወጠም፣ ይወድሃል። አሜን። እግዚአብሔር ጥሎኛል፣ እግዚአብሔር ረስቶኛል፣ እግዚአብሔር ስለ እኔ ዋጋ በቃ ያለው ነገር ትቷል ለምትሉ ወዳጆቼ ልንገራችሁ፣ እግዚአብሔር አልጣለሽም፣ እግዚአብሔር አልተወሽም፣ እግዚአብሔር አልጣልህም፣ እግዚአብሔር አልተውህም። ዛሬም ይወድሃል። አሜን። ክብር ለኢየሱስ ይሁን። አንዳንዴ ፊቱን የመለሰ በሚመስለን ጊዜ እግዚአብሔር ነገራችን እየሰራ ነው። አሜን። ክብር ለኢየሱስ ይሁን። ብዙ ጊዜ ይህን ምሳሌ ተናግሬዋለሁ። አንድ ሰው ከእግዚአብሔር ጋር አብሮ ለመሄድ ምድረ በዳ አብሮ ለማቋረጥ አብሮ መንገድ ጀመሩ አሉ። እግዚአብሔር ናና አብረን እንሂድ አለው። ካንተ ጋር አዎ፣ አትተወኝም አልተውህም፣ አትጥለኝም አልጥልህም። አብረው መሄድ ጀመሩ። አብረው እየሄዱ እያለ መንገድ ላይ አብረው እየሄዱ እያለ እያወሩ እየተጫወቱ እየሄዱ እያለ እግዚአብሔር ሊታይ ይፈልጋል፣ ነገር ግን አይታይም። እና ኮቴውን እያየ ነው የሚሄደው። እግዚአብሔርን ኮቴ የሚሄድበትን ኮቴ እያየ ነው የሚሄደው። ኋላ አንደኛው ኮቴ ጠፋ። እግዚአብሔር ሆይ ከእኔ ጋር መንገድ ጀምረሃል ነበር እንዴ? አንተም እንደ ሰው ሆንክ ጥለኸኝ ሄድክ ማለት ነው ሲል፣ አይ ልጄ አልጣልኩህም አለው። ታዲያ የት አለ ሲል፣ አንተ ደከምክብኝ ተሸከምኩሃል። አሜን። እስከ ሽምግልና እኔ ነኝ፣ እስከ ሽበትም እሸከማለሁ። እግዚአብሔር ስም የተመሰገነ ይሁን። ምናልባት እግዚአብሔር ተሸክሞ ይሆናል እኮ። ሕልውና የጠፋ ሲመስል እግዚአብሔር ተሸክሞ ነው። ካጠገብህ የራቀ ሲመስል እግዚአብሔር ተሸክሞ ነው። እግዚአብሔር ያልሰማ ሲመስል እግዚአብሔር ተሸክሞ ነው። እግዚአብሔር ስም የተመሰገነ ይሁን። ቢዘገይ ስለሚወድህ ነው። ቢፈጥን ስለሚወድህ ነው። ዮሴፍ ፈጥኖ ያኔ እባክህን ወደ ንጉሥ ቤት ስትገባ አስበኝ ቢል፣ ያኔ ለንጉሥ ገብቶ አይ እንዴት ያለ ትሁት የሆነ ህልምን የሚፈታ ሰው አግኝቼ እሱ እኮ በነገረኝ መልእክት ነው ነፃ የወጣሁትና እዚህ ንጉሥ ሆይ አንተ ፊት እንድቆም ያደረገኝ ብሎ ቢነግርና ቢያስፈታው ወዴት የሚሄድ ይመስላችኋል? ተመልሶ ወደ ወንድሞች። እግዚአብሔር ላትመለስ አንዳንድ ጊዜ ሰው ይረሳል። አጠገባቸው ያለውን ሰው ንገረው፣ መልእክት ነው። ላትመለስ እግዚአብሔር ሰው ይረሳሃል በላ። ሰው ይረሳሃል በሉት። ያ ጠጅ አሳላፊ ፈጽሞ ረሳው ይላል። ትዝ ያለው ንጉሥ ሲያልም ነው። ምክንያቱም ንጉሥ ቢያልም መፍትሄ አለ። የመጣበትን ነገር የሚፈጽመው ያንን። ክብር ለኢየሱስ ይሁን። እግዚአብሔር ፈጽሞ ምን አይልም፣ አይረሳ። የተረሳ ሲመስልህ ነገርህን እየሰራ ነው። የተረሳ ሲመስልህ እያደረጀህ ነው። የተረሳ ሲመስልህ አቅም እየጨመርክ ነው። እምነትን እየጨመርክ ነው። ብርታት እየጨመርክ ነው። የእግዚአብሔር ስም የተመሰገነ ይሁን። አሜን። ቀስ ብሎ የሚወርድ ጠብታ አለት እንደሚሰነጥቅ ታውቃላችሁ። ከጊዜ በኋላ ቀስ ጠብ የሚል ጠብታ አለት ቢያገኝ አለትን ይሰነጥቃል። ቀስ እያለ ቀን በቀን የምትገፋው ተራራ የሚያክል ነገር ቢኖር የሚያጠነክረው ተራራውን አይደለም፣ አንተን ነው፣ ጡንቻህን የሚያጠነክረው።
ክብደት የሚያነሱበት ቤት ሂዱ እስቲ። ክብደት ማንሻው እኮ ብረት አንድ ቀንም ፈርጥሞ አያውቅም። የፈረጠመው ክብደት አንሺው እንጂ። አሜን። የምትታገለው ነገር በሉት፣ አጠገባቸው ያለውን ሰው አንተን ያደረጅሃል በሉት። ክብር ለኢየሱስ ይሁን። እግዚአብሔር ፍቅር ስለሆነ ብትታገል የምትደረጅበትን ነገር ነው። እነ ማርያም ቤት ሄዱ። እግዚአብሔር ፍቅር ነው። ጌታ እኮ ፍቅር ነው። የምትወደው አልዓዛር ታሟል፣ ቶሎ ድረስ ሲል እሺ እመጣለሁ አለና መልእክት ልኮ እሱ ቆየ ይላል። ትኩሳቱ ሲጨምር አልመጣም። ራሱን ሲስት አልመጣም። ደጅ ደጅ ቢያዩት አልመጣም። የታል ይመጣል ያላችሁ ያ መሲህ አልመጣም እንዴ ሲሉት አልመጣም። አሁን አይ ጌታ እሱም እንደ ሰው ሆነ ብለው ወንድማቸውን ወስደው ቀብረው ከጨረሱ በኋላ ሰልስት ቢጠብቁት አልመጣም። ወዳጅ ከሰልስት አያልፍም አይደል? ሰልስት ቢጠብቁት አልመጣም። በአራተኛው ቀን ቀስ ብሎ እስቲ አልዓዛርን ላስነሳው ሄዳለሁ፣ እኛም ከእሱ ጋር እንሙት እንደ ሌሎቹ። ምክንያቱም ሞት እንደሚያስነሳ አያውቁም። እምነታቸው አይነ ስውር እስከሚበራ ድረስ ነው። እምነታቸው ጎባጣው እስከሚቀና ድረስ ነው እንጂ ሞት የሞተ እንደሚያስነሳ አያውቁም። ማርታ አገኘችው። ማርታ ጌታ ሆይ አንተ በዚህ ብትኖር ኖሮ ወንድሜ አይሞትም ነበር። ወንድምሽ ይነሳል። ማርያምን መታ ጠራቻት። ማርያም መታ አንተ በዚህ ብትኖር ኖሮ ወንድሜ አይሞትም ነበር አለች። ያቺ የክትትል ትምህርት የምትማረው ማርያም፣ በእግሮቹ ስር ቁጭ ብላ ትምህርት የምትጠጣው ማርያም ያልገባት ነገር አለ። አንዳንድ ነገሮች በተግባር ነው የሚገባን። አሜን ትላላችሁ? ወንድምሽ ይነሳል። የት አኖራችሁ ሲል በቃ ይቅር፣ ምንም አይደለም፣ አንተ ወደ ቤት ብትገባ ይሻላል፣ እሱ በቃ አልቆለታል፣ እስቲ ያሳዩኝ አለ። ለማርያም አስቀድሞ ነግሯታል። ሕይወትም ትንሣኤም እኔ ነኝ ብሏታል። አልገባትም። እስቲ ያሳይኝ ሲላት እንዴ ይሸታል እኮ። ማርያም ብታምኚስ እግዚአብሔርን ታምራት እንደምታይ አልነገርኩሽም አላት። ክብር ለኢየሱስ ይሁን። ወንድሜ ቢዘገይብህ እምነትን ሊጨምርልህ እንጂ ሊቀር አይደለም። ንገረው አጠገብህ ያለውን ሰው ሊቀር አይደለም፣ እምነትን ሊያዘገይ ነው የዘገየ፣ ሊያበረታ ነው የዘገየው በለው። ለምን ይመጣል? እግዚአብሔር ፍቅር ስለሆነ። ነገሬን ጨረስኩኝ። እግዚአብሔር ፍቅር ነው። አጠገቡ ያለውን ሰው እግዚአብሔር ፍቅር ነው በሉት። አይተውህም በሉት። አይጥልህም በሉት። አይረሳህም በሉት። የጀመረውን በአንተ ይጨርሳል በሉት። እግዚአብሔር እስከ መጨረሻ ያስኬድሃል በሉት። ላይለይህ አብሮ ይራመዳል በሉት። በቀንም ካንተ ጋር ነው በሉት። በሌሊትም ካንተ ጋር ነው በሉት። እግዚአብሔር አይጥልህም በሉት። ፓካዲያ ሰፕሬጀ ሃሌሉያ። ወርቅ አንጣሪ ወርቁን አይጥልም፣ ወርቁን ይወደዋል። አሜን። አንተም ለእግዚአብሔር ወርቅ ነህ፣ ይወድሃል። የሚያነጥርህ ውበትህን ሊያወጣ ነው። የሰማነውን ቃል ይባርክልን።